Wow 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 wow! ቀጣዩ ፕሮግራማችን የሙዚቀኞች ብፌ ነው። ዛሬ የጋበዝኩላችሁ እንግዶች በጣም ወጣት ድምፃውያን ናቸው። በፋና ላምሮት የሙዚቃ ውድድር በአስደማሚ ድምፃቸው በጆሮአችን ሲያንቆረቁሩ የነበሩ ምርጥ ሴት ድምፃውያን ናቸው። አጸደ ማርያም ያረጋልና መቅደስ ዘውዱ ይባላሉ። በጋራም በቅርቡ አንድ single ለቀው በጣም ተወዳጅነት አግኝተዋል። ስለሱም አወራቸዋለሁ። አብረን ጥሩ ቆይታ እናደርጋለን። ብፌውን ይዘውን ሊመጡ አሁን በዝግጅት ላይ ይገኛሉ። እባካችሁ በክብር ጋብዟቸው። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ።
እንኳን ደህና
በድጋሚ እንዴት ነው ሙያ ማን ይበልጣል እዚህ? ኧረ የተሰራው ምግብ ብፌ አገልግል ነው እንዴ? ክሽን አድርጎ የተሰራ ምግብ ነው የተሰራ። በጋራም ደግሞ እዚህ ያዘጋጃችሁ ትልቅ ብፌ አለ። ሳብ ሳብ ይላል። ኦሮሮ ምርጥ ብፌ ነው። ጥሩ እንግዲህ እንኳን ደህና መጣችሁ። ጥሬን አክብራችሁ ዛሬ በመረዋ ድምፃችሁ እያስደመማችሁን ጥሩ ቆይታ እናደርጋለን ብዬ አስባለሁ። አዎ ግን ቁጭ ከማለታችን በፊት እኔ ዛሬ በጥሩ ድምፃችሁ ካላስደመማችሁኝ ይህንን interview አላደርግም። ትስማማላችሁ?
በደንብ እንስማማ።
ከብፌ ውጭ የሌላ ዘፋኝ ዘፈን አቅርቡልኝ።
ደስ ይለናል።
እሺ፣ ማን ይጀምር? ማን ይጀምር?
አንተ መርጥ ነው።
አይ በቀኝ በኩል እሷ ትጀምር። እሺ፣ አጸደ ማርያም ትጀምር። እሺ፣ ጥበበም ደግሞ የእናንተ ስራ ባልደረባ እዚህ አጠገባችን ይገኛል። Keyboardist ነው። Keyboardist ኡ እስቲ ወደዚህ ናለን።
ልቤ ጀግና አይበገር ለሺ መውደድ ለሺ ፍቅር እያልኩኝ ነበር የፎከርኩት፣ በቆንጆ ልጅ ተሸነፍኩት። ፍቅር መውደድ ያረገኝ የቀመሰው ይፍረዳኝ፣ እሱን እሱን የምለው የደሜን ስር ቢለክፈው እንደው ጉርድድ ጉርድድ ይልብኛል፣ መውደድ በልቤ ላይ ጸንቶብኛል። ባይኔ መለስ ቀለስ ይልብኛል፣ ወይ አጭሬ ፍቅር ይዞኛል። እንደው እሱን ብቻ እሱን ብቻ እሱን ብቻ ይልብኛል፣ ምን ይሻለኛል? እንደው እሱን ብቻ እሱን ብቻ እሱን ብቻ ይልብኛል፣ ምን ይሻለኛል? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ ያደርጋል ወይ ፍቅር? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ ያደርጋል ወይ ፍቅር? ያደርጋል ወይ መውደድ ያደርጋል ወይ ፍቅር? እንክት እንክትክት። ሸጋው ባንተ ላይ ባንተ ላይ ይደረባሉ ባንተ ላይ ይከተላሉ ባንተ ላይ፣ ሸጋው ባንተ ላይ ባንተ ላይ፣ ሸጋው ባንተ ላይ ባንተ ላይ ይደረባሉ ባንተ ላይ ይከተላሉ ባንተ ላይ ሸጋው ባንተ ላይ ባንተ ላይ። ብታመም ህመሜ ብቸገር ችግሬ ብቸገር ችግሬ አስተዋይ ጠያቂ መዋሌን ማደሬን መዋሌን ማደሬን ስለ ጤንነቴ የምታስብለኝ የምታስብለኝ እኔ ካንተ ርቄ እንዴት ሰው ይውጣልኝ እንዴት ሰው ይውጣልኝ። ምን ሰው አለኝ ምን ደስታ አለኝ ምን ጤና አለኝ ካንተ በስተቀር ሌላም የለኝ ወዳጅ የለኝ። ምን ሰው አለኝ ምን ደስታ አለኝ ምን ጤና አለኝ ካንተ በስተቀር ሌላም የለኝ ወዳጅ የለኝ። በላልኝ በታንብላ የፍቅር ጓዞንቺነ ትዝታ ሲበረታ ብቅ በል ወደ ማታ በላልኝ የኔ ገላ በመውደድ ሰረገላ ቸኮላት ከረሜላ ጣማለው ያንተ ገላ።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለ ልቤን ባዘን አብሰልስለ ተንገብግባው ትኑር ትረር ብለ በኔው ፈርደ መሄድ ነው ወይ ገሸሽ ልትል ነው ወይ እኔ ላይ ጨክነ መሄድ ነው ወይ ገሸሽ ልትል ነው ወይ በእኔ ላይ ጨክነ። በአንተ አልቆርጥም እኔ ዘመዴ ናይረሳህም ልቤ ቀኑም ጨለማ ነው ዋተዬ ሳጣ ካጠገቤ ትዋጨክንብኝ የኔ ዓለም ናትራቀኝ ዘመዴ አጥፍቼም እንደሆን አንተዬ ይቅር በለኝ ሆዴ። እኔ ስዋልል አንተኑ ብዬ እናንተኑ ብዬ መጽናኛም የለኝ አልኖርም ችዬ እናልኖርም ችዬ ናዝዬን ፍቅርህን አዝዬን እኔ አልኖርም ችዬ። ናደማሙዬ ገንድናውዬ ናደማሙዬ የሰው ሳወጋ ናደማሙዬ እንዳይመሸለም ናደማሙዬ በሩም ተዘጋ ናደማሙዬ እንደምን ልደር ናደማሙዬ እንዴት ሲንጋ ናዝዬን ፍቅርህን አዝዬን እኔ አልኖርም ችዬ። እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለህ ልቤን ባዘን አብጠልጥለ ተንገብግባው ትኑር ትረር ብለህ በኔ ፈርደ መሄድ ነው ወይ ገሸሽ ልትል ነው ወይ በኔ ላይ ጨክነ መሄድ ነው ወይ ገሸሽ ልትል ነው ወይ ጓዝህን ጠቅልለህ።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት የሙዚቀኞች ብፌ ፕሮግራምን ነው። ከድምፃውያኖቹ ከአጸደ ማርያምና ከመቅደስ ጋር አብረን ቆይታ እናደርጋለን። እስቲ እንግዲህ ብፌውን ከማስራት በፊት እንዴት ሙዚቃ እንደጀመራችሁ እንደ ባጭሩ ብትነግሩን ጥሩ ነው። አጀማመራችሁ እንዴት ነበረ?
ያው ብቻ ዘፋኝ ደግሞ ብዙ ሰው ይነግረኝ ነበር። እናቴ የምትነግረኝ ነበር። እንደዚህ ጎረቤት ምናምን ስዘፍን በሰፈር ምናምን ዝም ብዬ በሰፈር ስል እንደዚህ እየዞርኩ ሳይሆን ከቤት የሆነ የሆነ ስራ ስሰራ እያንጎራጎርኩ ነበር መዘፍን እና ብዙ ሰዎች በተለይ የሆኑ መምህራኖች ነበሩ እኛ ግቢ የነበሩ፣ በቃ ዘፋኝ ደግሞ ይነግሩኝ ነበር። ከዛ እንደ አጋጣሚ ወደ የተወለድኩት ባህር ዳር ነው። ከዛ 13 ዓመቴ በኋላ ወደ ደብረ ታቦር ሄድኩኝ፣ ደቡብ ጎንደር ማለት ነው። ከዛ የአክስቴ ልጅ ቲያትር የምትሰራ ልጅ ነበረች እና እንደ አጋጣሚ ከቤት መጣ ወደዛ ቲያትር ቦታ ልትሄድ እንደሆነ ቤት ተናገረች ልትወጣ ስትልና እዛ እስኪ ይዘሻት ሂጂ አለቻት እናቴ እና በዛው ትሞክር ምናምን ብላት ሄድኩኝ። በዛው ሙዚቃ ጀመርኩኝ ማለት ነው።
ምንድን ነበር የምታንጎራጉሩ ቤት? የማን ነበር የምታንጎራጉሩ?
ብቻ የሰማሁትን ሙዚቃ የወንድ የሚሆን የሴት የሚሆን።
ትዝ የሚልሽ የለም?
ትዝ ከሚለኝ ከማስታውሰው የሃይማኖት ግርማ።
ምን የሚለው?
ፊቴ ብቅ ድቅን ይላል ፍቅር ያጨዋታ ቁም ነገር የማረሳ ወንድሜ ነህ የልጅነት ልብ ያኑር። ይሄ
ስለሱ ስሚ እንትን ቆረጠሽ አሉ ሽንኩርት ስከትፍ ልክ ወንድሜ ነፍቴ እውነት ነው ማዘር።
አይ ብዙ ጊዜ እንደዚህ ያጋጥመኛል። ብቻ የሆነ ዘፈን አዎ የሆነ ብቻ የምሰራው ወጥም ከሆነ ሊያር ይችላል።
ብቻ ሙዚቃ ግን ልብሽን ስውር የሚያደርገው ነገር አለ።
ብዙ ነገር አዎ። ተልኬ የራሱ ሱቅ የሆነ ሙዚቃ እየዘፈንኩ ከነበር ሂጄ ጨው ግዥ ተብዬ አሻቦ እንደዚህ አሻቦ ጨው ማለት ነው ግዥ ተብዬ ስኳር ገዝቼ ልመለስ እችላለሁ።
አይ የዘፈንሽም ስለምትሰሪ ሲበሉ እንደዚህ ምግቡ ሲበሉ ሙዚቃ ሙዚቃ ላላ።
ኧረ አንዴ ጋዝ አድርጌ ሁሉ አውቃለሁ። ጋዝ እውነት ጋዝ አድርጌ ሲበላ ጋዝ ጋዝ የሚወጡ።
እሺ መቅዲስ?
እኔ ያው ተወልጄ ያደኩበት ገጠር አካባቢ ነው። ራያ ቆቦ ወጣ ብሎ ትንሽ ገደባ የምትባል ገጠር ቦታ ነው የተወለድኩት። እንደዚሁ በቃ ማለት ዘፋኝ የመሆን ህልሙ በልጅነቴ ጀምሮ ነበረኝ እና እንዲሁ በቃ ሰርግም ክርስትናም ሲሆን ከዛ አሸንዳም ስንል እንደዚህ ከኩያዎች ተሰብስበን ማለት ነው እንደዛ እንደዛ ዘፍን ነበር በጣም።
እስኪ መጀመሪያ ያወራረድሽባትን እስኪ ንገሪኝ።
ዘፈን ያው ክፍለ ገጠር እያለሁኝ የ typical ኡ ነው የምጫወት የነበረው።
የገጠሩ ማለት ነው። Typical ኡ ቤል።
ናማሮ የአገሬ ልጅዋ፣ ናማሮ የወንዜ ልጅዋ፣ ናማሮ እኔስ ከአገሬ ሰው የአገሬ ልጅ አያሰማኝ ክፉ፣ ናማሮ እንኳን ሰዎቹ የሀገሬ ልጅ አይቆረጥ ዛፉ፣ ይሄ የአካባቢው typical።
ወንዱ ይላል። ከዚህ በኋላ እኔን ካላችሁ በኋላ ወንዱ ምንድን ነው የሚለው? ይላል።
ከዛ ተቀባይ የማረው እያሉ።
ከዛ እንደዛ እያልሽ የመጣው ወደ ሙዚቃ የመጣው?
አዎ፣ ስልክ ምናምን ሙዚቃ ለማጥናት ስልክ ምናምን አልነበረኝም። እስከ ስድስተኛ ክፍል፣ ሰባተኛ ክፍል እየተማርኩ ራሱ ስልክ የለኝም ነበረ። ትልቅ ሆኜ ነው ስልኩን አግኝቼ ሙዚቃ የማዳመጥ እድል ያገኘሁት እንጂ በቃ እንደዚህ typical ኡን ነው አካባቢ ስጫወት የነበረው።
ስለዚህ የመጀመሪያውን ብፌ እናንሳ እ? እሺ፣ ከየት እንጀምር? ከዚህ እንጀምር። የመጀመሪያው ብፌ።
እሺ።
የሀገር ቤቱ ነው የሚላል። መጀመሪያ የሰራሻት መቼ ነው የሰራሽው? ይሄን ዘፈን?
የሀገር ቤቱ አሁን ከአቤል ሙሉጌታ ጋር።
አቤል ሙሉጌታ ጋር?
አዎ።
አዲስ ዘፈኑ ነው?
አዲስ ስራ ነው።
አዲስ ስራ ነው።
አዎ።
ምን ስለምን ጉዳይ ነው የሚያወራው?
ያው የእናት የሀገር ናፍቆት በቃ በዛ ዙሪያ ነው። የእናትና የሀገር ናፍቆት በዛ ዙሪያ ያጠነጥናል።
እስቲ ዜማው ንገሪኝ፣ እንዴት ነበር?
ትዝታው ሲመጣን የአገር ቤቱ ነገር ክብድብድ ይለኛል ቃላት ለመናገር፣ ቃላት ለመናገር፣ እናቴን እናቴን ሀገሬን ሀገሬን አምጡልኝ ይለኛል አወይ የኔ ነገር፣ አወይ የኔ ነገር።
Wow!
ሳታስለቅሽ።
ይሄ ዘፈን ከውጭ ሀገር በስደት የሄደ ሰው የሚዘፍነው ዘፈን ይመስላል።
በስደት ብቻም ሳይሆን እዚሁ ያለነው ራሱ አሁን እዚሁ ኢትዮጵያ ውስጥ ነና ግን ከቤተሰብ ተለይተን ያለን አለን ብዙዎቻችን።
አሀ፣ ይሄ ዘፈን ያው እዚህ ሀገርም ውስጥም ሆነን እዛ የተወለደበት አካባቢ ሁሉ የሚናፍቀን እንደማለት ነው።
አዎ፣ ሀገር መልቀቅህ ማለት ከኢትዮጵያ ውጭ ሆነ ሳይሆን ኢትዮጵያ ውስጥ ያለ ሰው ሆኖ ቤተሰቡ በስራም ጉዳይ በተለያየ የህይወት አጋጣሚ ከቤተሰብ ተራርቃ ትኖራለና ይናፍቅሃል። በዚሁ አጋጣሚ የሚገርም ይሄንን ዜማና ግጥሙን ሰጥቶኝ ስሰራ ስቱዲዮ ላይ እያለቀስኩ ረብሼ ነበር። መግባት አቅቶኝ አዋ እና እያለቀስኩ ነበር። በጣም።
ዜማው ትንሽ በጣም ይስባል። አዎ።
አዎ፣ እና የሆነ ብዙ ነገሩ ቤተሰብ ጋር አገሩ ምናምን ይናፍቃል ብዙ ነገርና ግዴታ ሀገር ኢትዮጵያን ለቀ መሄድ ሳይሆን ኢትዮጵያ ውስጥ ነህም ያለህበትን አካባቢ ለቀ ወደ አንድ ቦታ shift ስታደርግ ናፍቆት አለ ግድ ነው።
አዎ፣ ደራሲውም ደግሞ አቤል ሙሉጌታ ነዋ። ቀላል ግጥምና ዜማ ደራሲ ነው እንደሱ።
አዎ።
እድለኞች ናችሁ ከእሱ ጋር ማለት ነው።
አዎ።
እሺ፣ በጣም ጥሩ። አሁን ወደ መቅደስ ብፌ እንሂዳ።
እሺ።
አ? እስኪ የመጀመሪያውን ብፌ እናንሳ። የትኛውን ብፌ እናንሳ? አስነሻ።
አንተ ደስ ያለን።
ኧረ አንቺ ነሽ የሰራሽው በመጀመሪያ ሸዋ ከፈት። አዎ። ይሄ ደግሞ ወሎዬ ቋንቋ ነው እባክህ። ወግድ ዞር በል እኮ ማለት ነው አይደል? ወግድ ማለት ወሎኛ ዞር በል ማለት።
አዎ።
ምንድን ነው የዘፈኑ ጭብጥ?
ያው ወግድ ማለት ምንድን ነው? አንድ ጠንካራ ተማሪ ልጅ ወይም ደግሞ ለእናትና ለአባቷ አንድ የሆነች በቃ ማለት አላማ አለኝ በቃ ትድረስብኝ እንደማለት ነው። የፍቅር ዘፈን ነው።
ወግድልኝ፣ ዞር በል ከፊቴ።
ወግድልኝ። አዎ።
ግን እውነተኛ ታሪክ ነው ይሄ ነገር? እንደው አስቸግሮሽ ነው ወይስ እንደው የሌላ ሰው ታሪክ ነው?
ያው እንግዲህ የሌላ ሰው ነው።
የሌላ ሰው። ማን ነው የደረሰልሽ? ይሄን?
አቤል ሙሉጌታ ነው።
አቤል ሙሉጌታ ነው። አይ እሱ ሰውዬ ዛሬ መቼም እናንተን ለማቋቋም ቆርጦ የተነሳ ይመስላል።
እውነት ነው በጣም።
እ?
እውነት ነው በጣም። እኛ ትልቅ ደረጃ እንድንደርስ ይፈልጋል።
የታወቀ ወግድነ ቋንቋ እሱ ነግረሽው?
አይ ሁሉም ግጥሙም ዜማውም ሀሳቡም የእሱ ነው እና
ምናልባት ወሎዬ ስለሆንሽ ይህን ቃል በዛ ተጠቅሞበት ይሆን?
ያው እሱ እንደዚህ ግጥምና ዜማ የመፍጠር አቅሙ ስላለው አይጠፋውም።
እስቲ አንጎራጉሪኝ ወግድ እስቲ።
እሺ። ውረድልኝ ከራሴ እኔ አልችልም፣ አንተን ወድጄ ስብርብር አልልም። ይቅርብ አትነካካኝ፣ ለእናቴ አንድ ብቻ ነኝ። አልችልም መውደድህ ይቅር፣ እኔን ተወኝ አንጀማመር። ተወኝ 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 አትጀማምረኝ፣ ይቅር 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 ፍቅርህ ይቅር።
ወግድልኝ ወግድልኝ ይቅርብኝ። እስቲ ሙዚቃውን ደግሞ ለተመልካቾች ደግሞ Wow wow wow! በጣም አሪፍ ነው። በጣም አሪፍ ነው። በጣም ሙዚቃ አሁን በቅርብ የሰራችሁት አልበም ነው።
አዎ።
Okay። ስለዚህ አሁን የት ነው የምናገኘው ይሄንን?
በአቤል ሙሉጌታ YouTube channel ላይ።
በሱ ቻናል።
አዎ።
ተመልካቾች እንጋብዛችኋለን ሙዚቃ በደንብ እንድታዳምጡት። በጣም አሪፍ ዘፈን የዘፈናችሁት። እስኪ እንደው ወደ አጸደ ልምጣና mother ሲነግሩኝ ወፍጮ ቤት ልኪያት እህሉም እንደደረሰ አይታወቅም፣ እሷ ግን ስትዘፍን ተገኘች ተባለ። እውነት ነው?
እውነት ነው። እንደነገርኩ እዛ አዲስ ህይወት የሚባል ክለብ ነበር የጀመርኩኝ፣ የጸረ ኤድስ ክለብ ነው። እና እንደጀመርኩኝ አካባቢ የሆነ የሰፈር ሰው በቃ ትበላሽብሻለች አስወጫት ምናምን አላት እና አንድ ወር እንደሰራው አስወጣችኝ። እንዳትሄጂ ተብዬ ተከለከልኩ። እዛ በርበሬ አስፈጭ ተብዬ ሌላ ጊዜ ስላክ ሰፈር ወፍጮ ቤት እያለ እዛ ሰፈር ሄድኩኝ። ሩቅ ነው የሚገርመው፣ በጣም ሩቅ ነው። እዛ ሰፈር ሄድኩኝ። ስላሴ ሰፈር ነበረ እንትኑ ቀበሌ 3 እና ሄድኩኝ። እዛ ሳልፍ ሙዚቃውን ሰማሁት። ሳላስፈጭ እንዳልገባ ማስፈጨት አለብኝ። ተሎ ሄጄ አስፈጨውኝ። ወረፋ የሌለበት ወፍጮ ቤት ፈልጌ አስፈጨው። ተመልሼ ሄጄ አንኳኳሁኝና በቋሚነት ልትሰሪ ከሆነ መግባት ትችያለሽ፣ ለማየት አይቻልም ሲለኝ አልተፈቀደልኝም እኮ። ኧረ ልሰራ ነው አልኩ። ተፈቅዶልሻል ቤት? አዎ። ገባሁ። ስዘፍን እስከታ ስመጣ አመሸው። ለካ 3 ሰዓት ሆኗል ምሽቱ። እዛ እናቴ ተከራይቶቹን ሰብስባ የተከራዩትን ግቢ እኔ ፍለጋ ይዞራሉ። ያልሄዱበት ወፍጮ ቤት የለምና ጠፋሁ። ከዛ እኔ ወጥት ስል በቃ የታወቀኝ መምሸቱ ማለት ሙዚቃ ላይ ስለሆንኩኝ ረስቼዋለሁ። ጨርሰን ነው በሎ ወደ ቤት ምናምን ሲባል ስወጣ በቃ ጨልሟል። ጌታ ሆይ ድረስልኝ ብዬ በርበሬን ይዤ በቃ ወደ ቤቴ ስሄድ ተስፋ ቆርጠው ግማሹ ሊፈልግ እንደሄደ እንደተበታተነ ነው። በየቦታው ደርሶ የመጣው ደግሞ ቤት ተቀምጧል። እና እናቴ በቃ ተክዛ ምናምን ቤት ጠበቀች። ግድት ስል ተደውሎ መጣለች ነው ምናምን ተባሉ። ተሰበሰቡ። የት ነበርሽ ተባልኩ። ወፍጮ ቤት። እዛ በየትኛው ወፍጮ ውስጥ ላይ በስላሴ ስላት አይ በዛስ አልመጣንም አለችኝ። ዋናው
በአጋጣሚ
ሂደዋል እንጂ እኔን እንትን ላለ ማለት ነው። ዋናው ነገር መመለሴ ስለሆን ከቤት አረጋግታ መጠየቅ ነው የፈለገችና ኧረ ኃይለኛ ነች እናቴ።
በርበሬ አላጠኑሽም ግን?
ግን በርበሬ አታጥንም።
በርበሬ ነው
በርበሬ አታጥንም እናቴ ኃይለኛ ነች። በርበሬ ግን አታጥንም። ያው ትማታለች። በእርግጥ ኃይለኛ ነች ማዘር እና
እና ቀልብሽ በቃ
ሙዚቃ ላይ በቃ ረስቼዋለሁ።
ሙዚቃ ተጠርተሻል ማለት ነው።
አዎ። ከዛ የት ነበርሽ ስባል ስላሴ፣ አይ በዛስ አልመጣንም ምናምን ወይ ሌሎች ሂደው ይሆናል አለችኝና እራት ቀረበልኝ፣ በላው። ቡና እንደ ትልቅ ሰው ተፈላልኝ። እኔ የምልሽ እሙዬ ተባልኩ። የቤት ስሜ እሙዬ ነው። አቤት። እርግጠኛ ነሽ የወፍጮ ቤት ነበርሽ? አትቆጭኝም አልኳት። አልቆጣሽም ተናገሪ። እዛ ቤት ሄደሽ ነው አይደለ ሙዚቃው ተባልኩ። አዎ። በይ በቃ ብከለክልሽም አልሰማሽም፣ እግዚአብሔር ማደሪያሽ አድርጎት ይሆናል ቀጥይበት ተባልኩኝ። ከዛ ሲረፍድብኝ ራሱ የሆነ ስራ ይዤ ታዩ ታዩ ልጄ እኔ እሰራዋለሁ ሂጂ ነበር የምትለኝ። ከዛ
አይ በጣም ደስ ይላል። ደግሞ አንድ ቀን ምንድነው አጸደ ማርያም የዘፈነች እያገሳች ነበር አሉ።
ውይ ያው
በመሀል የሆነ ነገር ዜማው ነው ምንድን ነው የተባለ ምንድና እሱ ነገር ሲጠይቃት አሉኝ።
እንትን ነው ኮካ ጠጥቼ እኮ ነው።
ኮካ ጠጥተሽ ነው እንዴ?
አዎ ብዙ ኮካ ህፃን ነበርንና የሆነ እንደዚህ ፕሮግራም ኑሮ ስንሰራ ይመጣልናል። ያው ዝም ብለን ባናት ባናቱ አለና ወዲያው ተያዘልኝ። የፍቃድ ላባብለው ነበር የተያዘ። ላባብለው ላባብለው እዛ ነበር የሰራሁት እና እስካሁን ድረስ እውነት እስካሁን ድረስ ይደውሉት ይሉኛል ሁሉም በቃ።
ይህ ዜማ አካል ነው።
አልቻልኩትማ። እንባ ምናምን ሁሉ ነበረው።
ምን አይነት ኮካ ነው? መጥፎ ነው ኮካ።
አዎ።
By the way እንደዚህ ጣፋጭ ነገሮች እኮ እንደዚህ perform ከማድረግ በፊት አይመከርም።
አዎ ደግሞ ጋዝ አለው አይደለ? ጋዙ ነው በቃ።
እኛም ዜና ከማንበብ በፊት ለስላሳ አንወስድም። ሚሪንዳ ምናምን ነገር ምላስ እየያዛል ይባላል። Wow፣ ጥሩ ነው። እሺ በፊ እናንሳ። ይሄ ብፌ አለ። አንሿ አስነሽ ውስጥ እስቲ አንሱ በል። አዎ ከለላይ ነው፣ ከለላይ ነው። መቼ የተዘፈነው?
ከላይ በደንብ እርግጠኛ አመት አልፎታል።
አመት አልፎታል።
አመት ከሆነ
የማን ምንድን ነው? የማን ማን የሰራው?
አይ ራሴ ነኝ የሰራሁት።
እውነትሽ ነው?
አዎ።
ግጥምና ዜማ ደርሻለሽ?
አንዳንዴ ያው የሆነ ስሜት ውስጥ ገባ ጽፋለሁ።
እውነትሽ ነው? ምን ላይ ነው የሚያተኩረው?
ይሄ የሀገር ቅርስ ሀገር ላይ አዎ፣ ሀገር ከለላ ናት ምናምን እንደዛ ነው እና የሀገር ቅርስ ላይ።
ስለ ሀገር ነው የዘፈንሽው?
አዎ።
እስቲ ትንሽ አንጎራጉሪልና እንስማ።
እሺ ያው እንትኑ ደቡብ ጎንደር አካባቢ ስላሉ ቅርሶች ነው አብዛኛውን እንትን የሚለው። እንደ አጋጣሚ ስፖንሰር እያፈላለኩኝ ነበር ለስራና የሆነ ስፖንሰር የሚሆነኝ አካል አገኘሁ ማለት ልሁን ይሻለኝ አካል አግኝቼ ሄጄ ግጥም ዜማ አሰጣቸው፣ የሀገራዊ ነገር ካልሆነ ልንሰጥሽ አንችልም አሉኝና በአንድ ቀን ነው ነገ ይዘሽ ነይ ምናምን ስባል በአንድ ቀን ማታ ሄጄ ጻፍኩት ግጥሙንም ዜማውንም ጭርስርስ አድርጌ ዜማ ያስተካከልኩት አለ፣ ያው በነበረው ዜማውን ያስተካከልኩት አለ፣ ሰጠዋቸው። ተገምግሞ አልፎ ምናምን መጨረሻ ሲሰጡ ይቀሩ እንደዛ። እዛ በራሴ ነው እንደዚህ በዚህም በዛም ሰርቼ አጠረቃቅሜ ያው ሰራሁት።
እንደውም የሆነ ሰው ያገዘኝ ሰው አለ እያልሽ
አዎ፣ የሚገርም በግለሰብ ደረጃ እንደዚህ ሙያዬን ስነግረው እንደዚህ የሚያውቅ ነበረ። ሌላ ስራ ሰራ ነበረ። ያው በሙዚቃው ጎን ለጎን ሙዚቃውን የሆነ ሰዓት አቁሜ ምንድነው ሼፍነት ምናምን ተቀጥሬ ሰራ ነበረ። ሼፍ ብቻ አይደለም፣ እኔ ብዙ የጉልበት ስራዎችም ሰርቻለሁ፣ መስተንግዶም ሰርቻለሁኝ። ያው ለሙዚቃው ብዙ መስዋዕትነት ከፍያለሁኝ እና በዛ ሰዓት ይሄንን ስራ በሰራሁበት ሰዓት ሼፍ ነበርኩኝና አስሚ የሚባል ሰውዬ ነበረ፣ ጋሽ አስሚ። እንደ አጋጣሚ ስዘፍን ዝም ብሎ ይሰማኛል። ያው ወጥ እየሰራሁ ምናምን መቼም ትዘፍናለና እዛ እንዴ ይህች ልጅ ድምጿ ምናምን ብሎ አስጠርቶኝ እንደዚህ አናገረኝ። እዛ እንደዚህ ስራ አስቤያለሁ ምናምን አልኩት። እኔ ከግሌ በቃ ከራሱ ኪስ አውጥቶ ለትራንስፖርት ምናምን ብሎ እንደዚህ ብር የሰጠኝ አካል አለ። በየምድር ኮሌጅ ጋሽ ማስቴሱም እንደዚህ የተወሰነ ነገር አድርጎልኛል። ስፖንሰር ሊያደርገኝ የነበረው ድርጅት ግን ፕሮፖዛል ሁሉ አስገቢ ተብዬ አስገብቼ እኛ መጀመሪያ እሺ ያለሽ ዜማ ግጥም አስገምግሞ ጨርሷል። ከዛ መጽሐፍ መስሎኝ ነው አለኝ። መጽሐፍ ዜማ አለው እንዴ?
የለውም።
እኮ ግጥም ነው የሚኖረው። እና ግጥም ዜማ አስገምግሞ በቃ መሰራት አለበት ምናምን ብለው በቃለ ጉባኤ ግባ ተብሎ አስገቡለት። እዛ መጽሐፍ መስሎኝ ነው ብሎ እምቢ አለኝ እና በቃ በብስጭት በራሴ በዚህ በዛ ማድረግ አጠራቅሜ ነው የሰራሁት።
ግን ጋሽ አስሜ ግን ምስጋና ይድረሰው።
አዎ ጋሽ አስሜ፣ ጋሽ ማስቴ አመሰግናለሁ። ጋሽ ማስቴ እና ጋሽ አስሜ።
ጥሩ አጸደ፣ እስቲ ከላይ የሚለውን በአንጎራጉሪልን እስቲ።
የታሪኩን ስፍራ ገፋት ላይ ሄጄ የጥበብ መሰረት አየሁኝ ወርጄ አልጠገብ ያለኝ ቢኖረው ነው ሚስጥር ሴባስቶፖል መድፎ ኢንዱስትሪ መንደር።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
እስቲ ወደ መቅዲ ልምጣና አንቺ የመድረክ ገጠመኝ ይሻለሽ ወይ? ምን የሚያስቅ የሚገርም ነገር ካጋጠመሽ እሱ ነገር።
የኔ እንኳን የሚያስቅ አይደለም፣ ግን እስኪ ስሙትና ፍረዱኝ። እንደው የሆነ ከክፍለ ሀገር እንደመጣሁኝ እዚህ ዳክሰን ሰፈር ነበር የምሰራው እና የሆነ ዘፈን እየዘፈንኩኝ ሁለት ጓደኛሞች ተያይዘው ገቡ ማለት ነው። እዛ ቤት ውስጥ ገቡና ከዛ አንደኛው በጣም ሊሸልመኝ በጣም ፈለገና እንደዚህ የኛው ጓደኛው አትሸልም በጭራሽ። ከዛ በጣም በኃይለኛው ተጣሉ ማለት ነው። በራሱ ብር አትሸልም ብሎ ከለከለው። ከዛ እሸልማለሁ አትሸልምም። ከዛ ወደ እኔ ሊመጣ ሊሸልመኝ እንዲህ እያለ እየተጎተተ ሲመጣ ከዛ እንዲህ ይመልሰዋል። እዛው ራሱ በቃ ሊደባደቡ ምንም አልቀራቸውም። በጣም ተማረሩ። እዛ እንደምንም መጥቶ እዚህ ሸለመኝ፣ ውስጥ ብር አድርግልኝና ከዛ እባክህ ተቀመጥ ተብሎ ተገልግሎ ተቀመጠ ጓደኛው፣ ያኛው ጓደኛ አትሸለምም ያለው ማለት ነው። ከዛ ከተቀመጠ በኋላ ልክ እየዘፈንኩ መጣና እንዲህ አንገቴን ብር እንደዚህ አድርጎ ያዘው። እዛ እንዲህ አድርጎ እንዴ ምን ሆነህ ነው ስለው ወይ የናብልሽን ነው የምወስደው ወይ ደግሞ ጓደኛዬ የሸለመሽን ብር አምጪ ብሎ እጄን ሁሉ አቁስሎ።
ምን የተፈጸመብሽ እባክሽ?
ግፍ ነው።
ግፍ ነው የተፈጸመው። መድረክ ላይ ነው።
መድረክ ላይ ያው እንደዚህ እጄን ሁሉ አቁስሎ ተቀበለኛ ነበርና ወሰደው።
ወሰደው።
እኔ ደግሞ ያው ትንሽ የአንገት ሐብሌ ከዚህና ከዚህ ብዬ አወራርጄ ቀበሮን ይውሰድ ብዬ ነው የተውኩትኝ።
የማን የማን ነው የምትጫወቺው ብዙ ጊዜ አንቺ?
እኔ ብዙ ጊዜ የእነ የሽመቤትን፣ መሰረት በለጠን፣ አሰፉ ደባልቄ።
አሰፉ ደባልቄ። አዎ። በፋና ላምሮት ስትወዳደሪ እነዚህን የዘፈንሽው?
አዎ፣ እነሱን እነ ገነት ማስረሻን ሁሉ ምናምን ብዙ ዘፋኞች።
አሰፉ ደባልቄ እስቲ አንድ ዘፈን ትዛኝ እኔ ጋር እናንጎራጉር።
ደስ ይለኛል።
እውነትሽን ነው?
አዎ።
ከማን ጋር ያለው እንጫወት? ከማን ጋር ያለው?
ከኬኔዲ ጋር።
ከኬኔዲ ጋር ምን የሚለውን እንጫወት?
አላየኸው እስቲ አላይ።
እንሞክር።
እሺ።
በጣም ጥሩ።
አላየህ የውስጤን፣ አላየህ የሆዴን ናፍቆት መንገብገቤ።
አላወቅሽው የኔን አየሽው ወይ ጭንቄን ከዛ መናፈቄ።
ባየኸው የውስጤን፣ ባየኸው የሆዴን ካምባዬ ማሰቤ።
አላየሽ ሆዴን አላየሽው ጭንቄን ከዛ መናፈቄ።
ያፈራን ውሃ ወዛችን ጋራ ማሳና መስኩ ጨፌ ጎዳና ያው ድማው ክምር ሲያንጃብብ ባይኔ እንዴት አይብስም ናፍቆትስ ባይኔ።
ቁልቁል ገደሉን ጫካም ሳይፈራ ጫካም ሳይፈራ ልቤ በሐሳብ ሲሻገር ጋራ ሲሻገር ጋራ ቀልቤ እንደ ጅረት እየፈሰሰ እየፈሰሰ ሆዴም እንደ ቃል እየፈረሰ እየፈረሰ ብርቅም ናፍቆት እያስተከዘኝ እያስተከዘኝ እኔ ነኝ ባዶ ፍቅር ያናወዘኝ ፍቅር ያናወዘኝ።
ኧረ ተው ሆዴ።
ምነው ዘመዴ።
በእኔ አይብስም
ባንቺም ባሰ እንዴ።
ጎጆዬ ናፈኩት ማጀቴ።
የኔን ስማናየው ያንጀቴን።
ኧረ ተው ምነው
ዘመዴ
እየነገርኩ
የኔው ጽኑ ነው።
መናፍቅ የባሰው በእኔው ነው።
ኧረ ተይ በእኔም ላይ ብርቱ ነው። Wow wow wow! በጣም ይገርማል። ስለዚህ አሁን ብፌሽን አንሻ።
እሺ።
የትኛው ብፌ ነው ያለው? ይሄ ነው። በጣም ጉድ ሰራኝ፣ ጉድ ሰራኝ። ማን ነው ጉድ የሰራሽ?
አንዱ ስላለ።
ምን ማን ነው የደረሰልሽ?
እዛ ክፍለ ሀገር ነው፣ ራያ ቆቦ፣ ግርማ በየነ ይባላል።
አይ የመጀመሪያ ስራ ነው። የመጀመሪያ ስራ።
አዎ የመጀመሪያ ስራ ነው። እንትን ነበረ፣ አብረን ነበር አንድ ባህል ቡድን የምንሰራውና keyboardist ነው እና እሱ ነው የሰጠኝ።
ምናልባት ከዚህ ጋር የተያያዘ ታሪክ አለ ወይ ምንድን ነው ጭብጡ?
ያው ማለት ግጥምና ዜማው የእሱ ነው። ስለ የፍቅር ሆኖ አንድ ወጣት ልጅ አፍቃሪም ባህሉንም ጠባቂም ብሉልኝ ጠጡልኝ ስለ የሀገሩን ባህልም ቤተሰቦችንም አክባሪ ሚስቱንም አክባሪ ስለሆነ ስለ ፍቅር ነው።
እና ከጉድ ጋር ምን አያያዙታል?
ያው በፍቅሩ ነው።
ጉድ አደረግሽ።
በፍቅሩ ነው ጉድ ያደረገኝ። በቃ።
እንደዚህ በጣም አሪፍ ሰው ምናምን ጉድ ሰራት።
አሪፍ ሰው ስለሆነ።
ከአንቺ ጋር ታሪክ የሚያያዝ አይደለም ይሄ።
አይ አይደለም።
አያያዝም። እስቲ አንጎራጉሪ።
ሸጋ ልጅ ናፍቆቴ ኧረ ና በሞቴ፣ ሸጋው ልጅ ናፍቆቴ ብቅ በል በሞቴ፣ በድንገት አይቼው ሊያስበዋለው ይቅናሽ በሉኝ እንጂ ጉዞ ጀምሬያለሁ። አንገተ መቃነው የፀይም መላሉ ይባክናል ልቤ እሱን ተከትሎ እራያ ራያ ጭጋ ሳምሮ ውብ አድርጎ ፈጥሮት ይሄ ራያ ልጅ ጉድ ሰራይ ድንገት ራያ።
የልጅነት ትዝታ ይንቀሳቀስሽብኝ።
ኧረ።
በዚህ ሰሞን ያደግነው እኛ በጣም ደስ ይላል። እስቲ ወደ አጸደ ልምጣና ግን እሷ ጋር ስዘፍን ትንሽ ያኩረፍሽ መስሎኛል።
ኧረ።
ከእኔም ጋር ዝፈን ያለች ይመስለኛል።
አይ መስፈንማ።
የማን የማን ነው የምትጫወቺው አንቺ?
ያው ፍቅር አዲስም ብዙዎች እጫወታለሁ ብዙ።
ፍቅር አዲስ ነው አንደኛ። ፍቅር አዲስ ነው በዚህ በኩል አለች።
ፍቅር አዲስ፣ አቦነሽ፣ አሰፎ፣ ሀመልማልን እንደዚሁ ዘመናዊ ራሱ ብዙ እጫወታለሁ።
ኧረ ተይ።
አዎ እንሰራለን ስራ።
ሀመልማል ስትይኝ ምን አንድ ቀን ሚጋም ልዝፈን እንዴ?
ደስ ይለኛል።
ምን ቢሆን ልዝፈን?
እሷ ጋር ዘፍነማ አትቀርም።
እሺ ማን እንዝፈን?
እሺ ሸጌ ካር ነው።
ሸጌ ካር ነው። በጣም ጥሩ። ግን ጥበብ ቢያግዘን ጥሩ ነው።
ጥበብ
ከሐረር ናት ቆንጂት ከድሬ ናት ቆንጂት ከሐረር ናት ሸጋ።
ሸዋና ካለዬ በሀሳቤ የዋኘው አዲስ ነገር መጣ ሰዋየው።
ልጅት ከሐረር ናት ቆንጂት ከድሬ ናት ቆንጂት ከሐረር ናት ሸጋ።
ሸዋና ካለዬ በሀሳቤ የዋኘው አዲስ ነገር መጣ ሰዋየው ልጃየው።
የፍቅር ሀገር ነው።
አቤት አቤት አቤት።
የተወለድሽበት።
አቤት አቤት።
ደግደግ ካፈራው።
አቤት አቤት
ደስታ ከሞላበት።
አቤት አቤት።
የሸጋ ሀገር ነው።
አቤት አቤት አቤት።
የተነገረለት።
አቤት አቤት።
ሐረር አዋሽ ማዶ።
አቤት አቤት አቤት።
ቆንጆ የሞላበት።
አቤት አቤት። ስንክትክት ይልና
አቤት አቤት አቤት።
ሳቅ ሲል ከጎኔ
አቤት አቤት።
እያለሁ የለሁ።
አቤት አቤት አቤት።
አቤት አቤት ያኔ ፍቅር እንዲህ ያምራል።
አቤት አቤት። አቤት አቤት አቤት።
ከአገር ሲውሉ
አቤት አቤት።
ከአበባም አበባ።
አቤት አቤት አቤት።
አዲስ ነች እያሉ።
አቤት አቤት።
ሐረርም ሐረር ናት የፍቅር አገር አዲስ ለየት ይላል መውደድ ሲጀምር።
ድሬ ጉዳይ ኖሮት ልቤ ገሰገሰ እረፍት አያገኝም ከቶ ካልደረሰ። እሰይ የኔ ሸጋ የኔ ሎጋ ድንገት ያሽው ልቤን ሲዘናጋ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያዝከው ልቤን ሲዘናጋ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያሽው ልቤን ሲዘናጋ።
እሰይ የኔ ሸጋ የኔ ሎጋ ድንገት ያዝከው ልቤን ሲዘናጋ።
በጣም የሚገርም ነው።
ጥሩ። እስኪ እንግዲህ አሁን እናንተ በጥምረት ሰርታችኋልና ይህ እናንተም የተገናኛችሁት ፋና ላምሮት ይመስለኛል። ፋና ላምሮት በውድድር ጊዜ እንደው ምን ትምህርት አገኛችሁበት? ፋና ላምሮት ለእናንተ ምን ጠቀማችሁ? የዚህ የሙዚቃ ውድድር።
ከምንም በላይ ህዝብ ጋር እንድንገናኝ አድርጎናል። ያው ብዙ ወዳጆች እንድናተርፍ አድርጎናል። በዛ ላይ ሙዚቃ ላይ ብዙ ማወቅ ያለብን ነገሮችን ራሱ እንደ ትምህርትም ነው፣ ውድድርም ብቻ ሳይሆን እንደ ትምህርትም ነው እና ውድድር የሚለው ነገር በራሱ challenge ያለው እና እሱን ፈተና በቃ እሱን ነገር እንዴት መቋቋም እንደምትችል ብቻ ጥንካሬም ይሆናል። ሙዚቃ ላይ ያለህ እውቀትም ደግሞ ሰፋ ያለ እውቀት እንዲኖረንም አድርጎናል። ከምንም በላይ ደግሞ አቤልን አግኝቼበታለሁ።
አቤልን አገኛችሁበት። አንቺስ እስኪ ፋና ላምሮት ምን አገኘሽበት? እንዴት ነው?
ያው እንግዲህ ፋና ላምሮት አንዳንድ ጊዜ እኛ ምናልባት በሙዚቃ ሙያ ላይ ብዙ አመት የቆየን ልጆች ስላልሆን እዛ ስንገባ ደግሞ ትልልቅ ባለሙያዎች እየተመከርን ጠንካራ ጎናችንን እያበረታቱን ደግሞ በቃ ድክመትን ታውቀዋለህ። አንዳንድ ጊዜ መዝፈን ብቻ ሳይሆን እውቀት ያለው ዘፈን እያወቅህ ስትዘፍን ደስ ይላል። በቃ እውቀት ተጨምሮበት ሲሆን ደስ ይላል እና በቃ
አሪፍ ነበር።
በጣም
ጥሩ ትምህርት አግኝታችሁበታል። ለእናንተ ጥሩ እንደ መሸጋገሪያም ይጠቅሟችኋል። አዎ። ታዲያ አሁን ብዙ ሰው ተወዳዳሪ ነበር በፋና ላምሮት፣ በየዙሩ ነው ተወዳደራችሁታል እናንተ? ያን ጊዜ እንዴት ነው ውቄ እናንተ በደንብ እንደዚህ ጓደኛ ሆናችሁ እንዴት ነው?
እሷም ምዕራፍ 14 ነበረች፣ እኔ ደግሞ ምዕራፍ 15። እሷ ስትወዳደር እኔ አያት ነበር።
ታይ ነበረ።
ያው አልፎ አልፎ አንዳንድ ጊዜ ስራም ስለ እንትን ስለምል አንዳንድ ጊዜ ቲክቶክ ላይ ምናምን ስራዋ ይለቀቃል። አንዳንድ ጊዜ ደግሞ እኔ ድምጿ እንዴት ያምራል ምናምን እያልኩኝ ይህችን ልጅ ልያት ምናምን እያልኩ ገባ ነበር። ከዛ ምዕራፍ 15 ላይ እኔ ራሴ ተወዳደርኩ ማለት ነው። ከዛ አሸናፊዎች አሸናፊ ነው እኔና እሷ የታወቅነው።
አሸናፊዎች አሸናፊ ተዋወቃችሁ። አዎ። ስለዚህ እንዴት ነው፣ ማን ነው ይሄንን አዲስ አልበም አንድ እንድትሰሩ ያደረገው? እንዴት ነው የታሰበው?
እንትኑ ሀሳቡ ያቤል ነው። እና እኔ ከውድድር እንደተሰናበትኩኝ ወደ ቤተሰብ ሁሉ ሄጄ ምናምን ቆይቼ ልመጣ እያሰብኩኝ ነበርና እንደ አጋጣሚ የሆነ ብቻ እሱ የሆነ ስራ እንዲሰጠኝ እፈልግ ነበር። ከበፊት ምኞት ነበረኝ እና ስልኩን አፈላልጌ ምናምን ስደውል እሱ ደግሞ ለእኔ እያስደወለ ነበር በወቅቱ እና የማላውቀውን ስልክ ስለማላነሳ አላነሳውም ነበር። ስራ አስፈጻሚው እሱ እየደወለልኝ ነበርና እዛ አጸደ ነኝ ምናምን ስለው okay ስራ አስፈጻሚ እየፈለገሽ ነበር እና እሱ ይደውልልሻል፣ ከእሱ ጋር ጨርሽ፣ የሚያናገርሽ ነገር አለ አለኝ። እዛ አናገርኳቸው፣ ተጠራሁኝ። ሲሄድ መቅደስ እንደምትመጣም አላውቅም። እኔ የራሴ ልሰራ እንደሄድኩኝ ለማቅና ሲሄድ እኔ ላግዝሽ የምፈልግ የምሸጥልሽ ነገር ሳይሆን የምሰጥሽ ነገር ነው ያለ እና produce አድርግልሻለሁኝ፣ እኔ ሁሉንም ወጪ ሸፍኜ produce አድርግሽ ስሪ ያለኝ። በቃ ደስ ደስ አለኝ። አንደኛ የሆነ በራሴ ጀምሬ ቢሆን እስካሁን ላያልቅ የሚችል ነበር የሆነ ስራው የብር እጥረት ምናምን ነገር ይኖራልና እንደውም የተሻለ ሀሳብ አገኘሁኝ። ማለት ግጥምና ዜማ ከመግዛት produce ስትደረግ የተሻለ እንትን አለው።
ወጪውን ችሎ ራሱ ነው ያዘጋጀው። ራሱ ራሱ።
ሙሉ ወጪ አዎ።
እናንተ በድምፅ ብቻ ተሳትፋችሁ።
አዎ፣ እና የሀገር ቤቱንም የሚለውን ስራም እሱ ነው produce ያደረገው። ሙሉ ወጪውን ሸፍኖ ክሊፑንም ሁሉንም ነገር ዜማ፣ ግጥም፣ ቅንብሩ ነው። ከዛ ይሄኛውን ስራ እኔ ብቻ ነው መጀመሪያ እኔ ነበርኩ የገባሁት እና ብቻዬን እንደምሰራው ነበረ ያወቅኩኝ። ማለት እኔ feel ያደረግኩት ያን ነበረ። እዛ እቤት ከሄድኩ በኋላ ደውሎ አጸደ የሆነ አሁን ከሰራሽ ስራ ላይ የሆነ ሀሳብ አስቤያለሁኝ ትወጂዋለሽ ብዬ አስባለሁ አለኝ። እስኪ እሺ አንተ ያልከው ነገር ጥሩ እንደሚሆን እርግጠኛ ነኝ አልኩት። ከዛ በቀጣይ ቀን ጠርቶኝ ሂጄ እሷን ማስገብቷት የሁለታችን አንድ ላይ አድርጎ አሰማኝና በቃ ሌላ ነገር ነው የፈጠረብኝ።
አሪፍ ሆነ።
አዎ።
ሳብ ሳብ ሆነ።
እንጂ የሚገርም ከሴት ጋር የመስራት ህልም ነበረኝ።
አ? እውነትሽን?
እኔ ከመቅደስ ጋርም አስቤው አላውቅም ከእሷ ጋር እንጂ ከማንም ጋር ቢሆን ብቻ ከሆነ ሴት ጋር መስራት ፈልግ ነበር። የሆነ የድሮ ትውስታዎች እንደዛ ማምጣት ፈልግ ነበርና እንደዛ ሲለኝ እሱ በቃ በጣም ደስ ያለኝ።
በጣም ጥሩ ጥምረት ነው። By the way ሁለታችሁም ጥሩ ድምፅ ነው ያላችሁ እናንተ እና በፋና ላምሮትም አሸናፊ ነበራችኋል።
አዎ።
በዙር አሸናፊ ነበር። ስንተኛ ነጠሽ አንቺ?
አራት።
አራት። አንቺስ? አንደኛ። ኦ እንደዚህ አይነት ወጣት ድምፃውያን ልናበረታታቸው ይገባል። እንደነ አቤል ያሉ ደግሞ ወጣት ድምፃውያን የሚያበረታቱ በጣም ሊሞገሱና ሊመሰገኑ ይገባል አይደለም? አዎ። ስለዚህ የመጨረሻው ብፌ በጋራ የሰራችሁት ብፌ ይነሳ። እኔ ላንሳው። ሳብ ሳብ ነው።
አዎ።
እስኪ ሳብ ሳብ ምንድን ነው ሀሳቡ? መሳብ ነው? ማንን መሳብ ነው? መሳሳብ ነው?
አይ እንትን ነው ማለት እኔም ለራሴ ወንድ ነው የምዘፍነው፣ እሷም ለራሷ ወንድ የምዘፍነው። የዘፈኑ ሀሳብ ግን ምንድን ነው? የልጁ ውበት ይስባል ነው ማለት ቁም ነገሩ፣ ንግግሩ ምናምን ይስባል፣ ማራኪ ነው ወይም ሳቢ ነው፣ ሳብከኝ እንደዛ አይነት ነው።
እና የተለያዩ ወንዶች ናቸው? አንድ ወንድ ነው ግን?
አዎ የተለያየ። እኔም ለራሴ ነው፣ ለራሴ ሞዴል ነው፣ እሷም ለራሷ።
ስለዚህ እዚህ ዘፈን ላይ ሁለት ወንዶች አሉ ማለት?
አዎ በውስጣችን ናቸው እንጂ አሉ ውስጥ ላይ።
የሉም። አሉ ግን የሉም።
አንድ ሰው አንድ ልጅ ብቻ አይደለም የሚደነቀው። ሁለት ልጆች አንቺም የራስሽ።
ያው እሷም የራሷን ነው የምታደንቀው፣ እኔም የራሴን ነው የማደንቀው። በቃ ለዛ ቁም ነገር፣ አነጋገር፣ ሁሉ ነገር ይስባልና አሸነፍከኝ።
አይ ጥሩ ነው። እንደዚህ ስባችሁት ሁለታችሁም ያንን አንቺም የሳብሽው ልጅ አንቺም የሳብሽው ስባችሁት አንድ ላይ መቼም ያው የሰርጉ ቀን አንድ ቀን ያርገው። እንደዚህ የምትስቡት ሰው መጥቶ ሁለቱም መጥተው ማለት ነው። ያን ቀን እንደው የሰርጋችሁም ቀን ሁለታችሁም አንድ ቀን ሊሆን ይችላል አይታወቅም።
አይታወቅም።
ሁለት ነው የተመኛችኋል፣ ተመኛችኋል፣ ሳብ ሳብ ብላችኋል።
አይ፣ ከሰርጌ ግን ካልተገኘች ይደብረኛል። እኔ ወይ አንድ ቦታ እናደርግ ይሆናል።
ስለዚህ ሳብ ሳብን አንጎራጉሩትና ያው ዛሬ እዚሁ ደግሞ ትጫወታላችሁ። አይን ነገር እስቲ እንስማው። ማን ነው የሚጀምረው በሙዚቃ?
እኔ ነኝ። ለካ ድንገት ነው መውደድ፣ ልብ ይሸነፋል በቀልድ።
ንግግር ልቤ ገዛ፣ አሸነፍከኝ እንደ ዋዛ።
መቻልኩኔ ፍራተባ፣
ሙሉ አካል ልቤ ገባ፣ ሙሉ አካል አይኔ ገባ።
Wow! አይ ይሄ ነገር ግን አንድ ሰው ይወዳችሁ ይመስለኛል። በጋር
እንደዛማ ቢሆን ድብድብ ምናምን ይኖር ነበር።
ግን ሳያችሁ ደግሞ ፍቅር በፍቅር ናችሁ።
አዎ።
Wow፣ ደስ ይላል።
አልነካውባትም፣ አትነካብኝም።
እሺ በቃ እንግዲህ ፕሮግራማችንን እያጠናቀቅን ነው። ሳብ ሳብን እዚህ ትጫወታላችሁ በመድረክ። ግን በቀጣይ ምን ታስባላችሁ? ምኞታችሁ ምንድን ነው የሚለውን ምንድን ነው የምታስቢው አሁን እንደው ወደፊት?
ያው እንግዲህ ወደፊት ትልቅ ደረጃ ላይ ደርሼ፣ በሙዚቃው የተሻለ ደረጃ ላይ ደርሼ ከጎኔ ሆነው ሲያበረታቱኝም የነበሩ ለቤተሰቦችም ለጓደኞችም እንደገና ደግሞ ትልቅ ደረጃ ላይም ደርሼ አቤል ሙሉጌታንም ለማመስገን ያብቃኝ። ዛሬም ላይ ሆኜ በጣም አመሰግነዋለሁኝ። ቅዱስ
በቃ ምኞትሽ ይሳካልሽ። እንግዲህ ጥሩ ሙዚቀኛ ምንድን የምትሆኝ ተስፋ አደርጋለሁ። አጸደስ?
እሺ፣ አዎ፣ ማለት በህልሜ በምሰራው ሙያ ግብ ላይ መድረስ ፈልጋለሁ። ትልቅ ቦታ መድረስ ፈልጋለሁ። የእኔ ትልቅ ቦታ መድረስ ለእኔ ብቻ ሳይሆን በዙሪያዬ ላሉ፣ ለሚተባበሩ፣ ትብብር ላደረጉልኝ፣ ውድድሩ ላይም ድጋፍ ሲያደርጉልኝ የነበሩት በሀገር ውስጥም በውጭም ያሉ ብዙዎች አሉና የእኔ ትልቅ ቦታ መድረስ ለእነሱም ነው፣ ድጋፍ ለሚያደርግልኝ አካል በሙሉ፣ ደስታዬ ለሚያስደስተው በሙሉ ነው። እና ፈጣሪ አምላክ ፈቃዱ ሆኖ እውነት ህልሜን አሳክቶልኝ ትልቅ ቦታ ያደርሰኝና ትውልድን ቀርጾ የሚያልፍ ስራዎችን ጥዬ ማለፍ ፈልጋለሁኝ እንደ ፈጣሪ ፍቃድ።
በጣም ጥሩ፣ በጣም ጥሩ። አንቺም በጣም ድምፅሽ በጣም መረዋ ነው። ትልቅ ደረጃ እንደምትደርሺ በእውነት እኔ ምንም ጥርጥር የለኝም።
ያፍብር ያስበላኝ።
እንግዲህ እነዚህን እንስት ድምፃውያን ስራዎች በአቤል ሙሉጌታ የዩቲዩብ ቻናል መመልከት ትችላላችሁ። እርግጠኛ ነኝ እንደምትወዱት ተስፋ አድርጋለሁ። እዚህ ስቱዲዮአችን መታችሁ ለሰጣችሁት ቃለመጠይቅ፣ ለተጫወታችሁት ጨዋታና ዘፈን በጣም ነው ከልብ የማመሰግነው። በመሴ ሾው ስም ምኞታችሁን እግዚአብሔር ያሳካላችሁ። አዲሱ ዓመት የሰላም የስኬት ዘመን ይሁንላችሁ።
አሜን። አሜን።
Wow! ስለዚህ ብፌው እናንሳ ነው እንመልሳ። Okay፣ በጣም።